ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የፖለቲካ ፓርቲዎች በሕጉ መሰረት ጠቅላላ ጉባኤያቸውን በጊዜው ሳያደርጉ ቀርተው ዳግም እንዲያደርጉ የታዘዙት በትዕዛዙ መሰረት ማድረግ ካልቻሉ የመሰረዝ እድል ሊገጥማቸው ይችላል ተባለ። የቦርድ ሰብሳቢዋ ብርቱካን ሚደቅሳ በፖለቲካ ፓርቲዎች መካከል የሚደረግ ውይይትን ለማስቀጠል መሰራት ያለባቸው ስራዎች በሚል በነበረው ውይይት ላይ በአንዳንድ ፓርቲዎች በኩል አልተሟላም ስላሉት የጠቅላላ ጉባኤ ጉዳይ ይህም ብለዋል።
ጠቅላላ ጉባኤ በጊዜው ማድረግ፣ በደንብ መሰረት ማድረግ፣ በሕግ መሰረት ማድረግ፣ ከዛ አኳያ አዲስ አሰራር ነው በአዲሱ ሕግ መሰረት እና almost ብዙዎቹ ፓርቲዎች በሚጠበቀው ደረጃ ከመፈጸም አኳያ ክፍተትና ችግር አሳይተዋል እና በጣም የለየለት ችግር ለምሳሌ አንድ ሁለት፣ ብዙ አይደሉም፣ ሁለት ፓርቲዎች almost ወንጀል ሰርተዋል ማለት ነው። ሐሰተኛ መረጃ በመስጠት ስለ ጠቅላላ ጉባኤ ለማቅረብ ሞክረዋል። ሌሎች ደግሞ ለምሳሌ በምርጫ መመረጥ የነበረባቸውን ኃላፊዎች ከምርጫ ውጪ ሰይመዋል እና እነዚህ ጉልህ የሆኑትን አይተን እንዲደግሙ አድርገናል።
ጠቅላላ ጉባኤያቸውን በሚመለከት ሐሰተኛ መረጃ ሰጥተዋል በተባሉ ፓርቲዎችም ሆነ በወቅቱ ጉባኤያቸውን ባለማድረግ የቦርዱን ሕግ በተላለፉ ድርጅቶች ላይ ምን እርምጃ ተወሰደ ስንል ጠይቀናል።
እንዲደግሙ የተደረጉ አሉና እንግዲህ በጊዜው በሕጉ በተቀመጠው ጊዜ ውስጥ ካልደገሙና ያንን መረጃ ካላመጡ የመሰረዝ እድል ሊያጋጥማቸው ይችላል። ሕገ ወጥ ተግባራት የፈጸሙት ደግሞ ራሳችሁን ተከላከሉ ተብሎ እድል ተሰጥቷቸዋል ሕጉ ስለሚል ማለት ነው። ራሳቸው መከላከል ሲባል የሕግ ክርክር አለን ብለው ካሉ እሱን አይተን ያው ወደ መሰረዙ ነው የሚሄዱት። ምክንያቱም ያኛው የለየለት ሕገ ወጥነት ስለሆነ ማለት ነው።
የፓርቲዎችን ጠቅላላ ጉባኤ በወቅቱ ማድረግ አለማድረግን መከታተል ያለበት ቦርዱ ነበርና በወቅቱ እርምጃ ያልተወሰደበት ምክንያት ምንድን ነው ለተባለው ጥያቄም ሰብሳቢዋ ይህንን መልሰዋል።
በእኛ በኩል ረጅም ጊዜ ውሳኔ ለመስጠት የወሰድንበት ምክንያት እንዲሁ ሰነዶቹ እና አፈጻጸሙ የራሱ ጉድለቶች ስለነበሩት እነዛን ጉድለቶች ስናጣራ፣ የሰነዶቹን ስንመላለስ ይሄ እንዴት ሊሆን ቻለ፣ ይሄኛው አልቀረበም በሚል በጣም ረጅም ጊዜ በጣም ብዙ ጊዜ ስራ ላይ የነበሩ ፖለቲካ ፓርቲዎችም ያን አይነት ጉድለት አሳይተዋል እና የሁለታችንም ነው ማለት እችላለሁ። በእኛም በኩል በእርግጥ የሰው ኃይል እጥረትም አለ። በጣም በፍጥነት ሰርተናል ማለት አልችልም። ረጅም ጊዜ የመውሰድ ነገር አለ። ግን በሰዓቱ ማድረግ፣ ጊዜን ጠብቆ ማድረግ፣ አሁንም በሚቀጥለውም ደጋግሞ ማድረግ ጥሩ እድገት እየታየ ነው። ግን ምርጫን፣ የውስጥ ምርጫን ማረጋገጥ፣ ሌሎች የደንብ ግልጽ ደንብና ድንጋጌዎችን የማካተት ነገር ላይ ያላቸውን ክፍተቶች አይተናል። ወደፊት ደግሞ በደንብ መስተካከል ያለባቸው በተለይ የውስጥ የፖለቲካ ፓርቲዎች የዴሞክራሲ ደረጃ፣ የምርጫ ልምምድ የሚጠበቀው ደረጃ ላይ እንዲደርስ የታዩት ችግሮች ምን እንደነበሩና እንዴት ሊስተካከሉ እንደሚገባ ነው የተነጋገርነው።
በፖለቲካ ፓርቲዎች መካከል የሚደረገውን ውይይት ለማስቀጠል ቦርዱ የተለያዩ ስራዎችን እየሰራ ነው ያሉት ሰብሳቢዋ ጊዜ ወስዶ ሊሆን ይችላል፣ ነገር ግን መቀጠል ይገባዋልም ይላሉ።
ሂደቱን ለማስቀጠል የሚያስፈልግ ብቃቶችና የቴክኒክ ድጋፎች አሉ። እዛ ላይም ዝግጅት እያደረግን resource ም እያሰባሰብን ያለ ነው። በእርግጥ ሌሎች ስራዎች ላይ በማተኮርም ፓርቲዎቹ ጠቅላላ ጉባኤ ሲያደርጉ የራሳቸውን ነገር ላይ focus አድርገው ስለነበረ ከዛ ሁኔታ ትንሽ ጊዜ ወስዶ ሊሆን ይችላል። አሁን ለማስቀጠል ነው እንግዲህ ሂደቱን አሟልቶ።
ለመሆኑ በቅርቡ ወደ ስራ የገባው ሀገራዊ ምክክር ኮሚሽን እያለ የፓርቲ ለፓርቲ የውስጥ ምክክር ከሀገራዊ ምክክሩ ጋር እንዴት ሊቀዳጅ ይችላልም ብለን ጠይቀናቸዋል።
ይሄ እንግዲህ ፓርቲዎቹ ራሳቸው ከዚህ ቀደም ተነጋግረውበት የወሰኑት ነገር ነው። ምንድን ነው ያው ዞሮ ዞሮ ፓርቲዎቹ በሀገራዊ ምክክሩ ዋና ተዋናይ ይሆናሉ ተብሎ ይጠበቃል። ግን ፓርቲዎቹ ደግሞ ራሳቸው ጎን ለጎን በጣም ብዙ ልዩነቱ አላቸው እና ይሄኛው የመለማመጃ መድረክ አስቀድመው ማጠጋጋት የሚችሉትን ለማጠጋጋት ብለው ያቋቋሙት ነው። እንግዲህ በፓርቲዎች መካከል የሚደረግ የውይይት መድረክ ወይም inter-party dialogue forum ብለው ያቋቋሙት ማለት ነው። ይሄ የሆነው ከወራት በፊት ነው። So ይሄኛው ሂደት በፍጹም ሀገራዊ ምክክሩን ሊተካ አይችልም። ምናልባት ከተሳካላቸውና ጥሩ ከሆነ እንደ ግብአት የሚያገለግሉ ነገሮች ከፓርቲዎቹ ውይይት ሊወጣ ይችላል ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ባዘጋጀውና በፓርቲዎች መካከል የሚደረጉ ውይይቶችን ለማስቀጠል በሚለው ዝግጅት ላይ በ2013ና በ2014 በጀት ዓመት ለፖለቲካ ፓርቲዎች የተሰጠውን የገንዘብ ድጋፍን በሚመለከት በባንክ ሂሳብ ቁጥራቸው ገንዘቡ ገቢ ስለመደረጉ ደረሰኝም ሆነ የኦዲት ሪፖርትን ያላቀረቡ ፓርቲዎች መኖራቸውንና ከእነዚህም መካከል ገዢው ፓርቲ ብልጽግና አንዱ መሆኑን ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።